السلام عليكم ورحمة الله وبركاته. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله تعالى ኡሱሉ ሰላሳ ክፍል 4 የምንቀጥል ይሆናል በአላህ ፍቃድ። በክፍል 3 ላይ اعلم የሚለውን አሳልፈነዋል። اعلم أرشدك الله لطاعته የሚለውን አሳልፈነዋል። ዛሬ የምናነሳው وأعظم ከሚለው ላይ ይሆናል إن شاء الله تعالى። وأعظم አሉ ሼኹ እንግዲህ፣ وأعظم ትልቁ ما ነገር أمر الله አላህ ያዘዘበት የሆነው ነገር به በሱ التوحيد ተውሒድ ነው። وهو እሱ ደግሞ ተውሒድ ማለት إفراد الله አላህን መነጠል ነው። بالعبادة በአምልኮ ማለት ነው። መስገድን ይመስል፣ ጾምን ይመስል፣ ማረድንም ይመስል ብዙ የተለያዩ ነገራቶች ይገባሉ ዒባዳ ከሚለው ውስጥ። እነዛን ነገራቶች ለአላህ ብቻ መፈጸም ማለት ነው። ጥሪንም ሊሆን ይችላል። አንድ ሰው ሲቸግረው ያን ችግር ሊያስወግድለትም የሚችለው አላህ ብቻ ነው። ያንን ነገር ለአላህ ብቻ ማድረግ ማለት ነው። ወአዕዘሙ ትልቁ ደግሞ ማነሃ የከለከለ የሆነው ነገር አንሁ ከሱ አላህ የከለከለው አሽርኩ ማጋራት ነው። ወሁወ እሱ ሽርክ ማለት ዳዕወቱ መጣራት ነው። ዳዕወቱ ማለት መጣራት ማለት አንዳንድ ሰዎች ሼኾችንና ትላልቅ ሷሊሕ የሆኑ የተባሉ ሰዎችን ይጠራሉ። ያ ሰውዬ ሷሊሕነቱ ለራሱ ነው፣ ከጠቀመውም ለራሱ ነው እንጂ የሚጠቅመው ለተጣሪው አካል ምንም የሚጠቅመው የሚፈይደው ነገር የለም። እነዛን መጣራት ማለት ነው። እከሌ ሼኽ ሆይ ይህንን ችግር አስወግዱልን፣ ወይም ደግሞ ልጅም አጥቶ ሊሆን ይችላል። እከሌ ሆይ ይህን በዚህ ጊዜ ልጅ ስጡኝ፣ ልጅ ቸግሮኛል ማለትን ይመስል ማለት ነው። ዳዕወቱ መጣራቱ ማለት ነው። ያ ነው። ገይሪህ ከሱ ውጭ ያለው እነዛን ነው ሰው የሚጠሩትን ሆነውን ገይሪህ ከሱ ውጭ ማለት ሷሊሖችንም ሊሆን ይችላል፣ ነቢያቶችንም ሊሆን ይችላል፣ ወይንም ቀብርን ጣዖትንም ሊሆን ይችላል። ማዐሁ ከአላህ ጋራ፣ ማዐሁ ከሱ ጋራ እነዛን አቆራይቶ ሊጠራ ማለት ነው። አላህ ማድረግ የሚችል የሆነውን ነገር እሱ አላህን መለመን ትቶ ወደ እነዛ ሊዞር ነው ማለት ነው። ይህ እንግዲህ ሽርክ ይባላል። አላህ የከለከለው ታላቁ የሆነ ወንጀል ማለት ነው፣ በደል። ወደሊሉ ማስረጃውም ቀውሉሁ ተዓላ ከፍ ያለው የአምላካችን ንግግር ነው። ወዕቡዱላህ አላህን ተገዙ፣ ወላ ቱሽሪኩ አታጋሩ፣ ቢሂ በሱ ላይ በአላህ ላይ ማለት ነው፣ ሸይአን ምንንም ነገር አታጋሩ። እዚህ ላይ እንግዲህ ሽርክ የተከለከለ መሆኑን ተመለከትን ማለት ነው። ወደፊትም ኢንሻአላህ የቁርአን አያ ሊመጡ ይችላሉ። ፈኢዛ ቂለ ለከ ለአንተ በተባልክ ጊዜ አሉ ሼኹ፣ መል ኡሱሉ ሰላሰቱ ሶስቱ መሰረቶች ምንድን ናቸው ከተባልክ፣ አለቲ እነዚያ ማለት ነው። አለቲ እዚህ ላይ የተፈለገበት ያቺ ሳይሆን እነዚያ የጂቡ ግዴታ የሚሆነው አለል ኢንሳኒ በሰውየው ላይ በሰው ላይ መዕሪፈቱሃ እሷን ማወቅ ግዴታ የሚሆነው ሶስቱ መሰረቶች ምንድን ናቸው ከተባልክ፣ ፈቁል በል መዕሪፈቱ ልዓብዲ መዕሪፈቱ የሚያውቅባት የሆነች ናት። አልዓብዲ አንድ ባሪያ ማለት ነው። ረበሁ ፈጣሪውን፣ ወዲነሁ ሃይማኖቱንም፣ ወነቢየሁ ነቢዩንም ሙሐመድን ሰለላሁ ዐለይሂ ወሰለም ሙሐመድን ሰለላሁ ዐለይሂ ወሰለም እነዚህን ሶስቱን ነገሮች የሚያውቅባት የሆኑ መሰረቶች ናቸው በል ይላሉ ሼኹ። ኢንሻአላሁ ተዓላ ከዚህ በኋላ አሳሳቢና አንገብጋቢው ትምህርት የሚቀጥል ይሆናል። በአላህ ፍቃድ share አድርጉ ለእህት ወንድሞቻችን ይደርሳቸው ዘንዳ።